ሰላም ሰላም ቤተሰቦቼ፣ እንዴት ቆይታችኋል? ደህና ናችሁ ወይ? አለው አለው። የታዬ ቦጋለ አረጋን መልእክት አካፍላችኋለሁ። እስቲ ሰምታችሁ የሚሰማችሁን ስሜት ታካፍሉኛላችሁ። ኦሮሙማ ኦሮሞነት ነው ይላል ታዬ ቦጋለ አረጋ። ይህ አጋጣሚ ለወያኔዎች ሰርግና ምላሽ ሆኖላቸዋል። በአማራ ስም ተረባረቡ አይገልጸውም። ጥቂት ገልቱ የለም ግን አልወጣልኝም ይላል። ኦሮሙማ ኦሮሞነት የሚገለጽባቸው ዝርዝሮች አያሌ ሲሆኑ ከእነዚህ መካከል ከቤት ብንጀምር ኦሮሞ በጉዲፈቻ የወሰደውን ልጅ ከልጆቹ ሳይለይ በኩል መብት ያሳድጋል። በጋብቻ ከየትኛውም ወገን ጋር ይተሳሰራል። ኦሮሞ ከወላይታ፣ ጎፋ፣ ዳውሮ፣ ስልጤ፣ ትግራይ፣ አፋር፣ አማራ፣ ሱማሌ፣ ጉራጌ፣ ጋሞ፣ ጌዲዮ ከሁሉም የኢትዮጵያ ብሔረሰቦች ጋር ተጋምዷል። በዚህ ረገድ ቅድሚያውንም ይወስዳል። በክልል ደረጃ የኦሮሚያን ያህል ሌሎች ብሔረሰቦችን ያቀፈ ካለ አሳዩኝ ይላል አቶ ታዬ። የኦሮሞ ገዳ ስርዓትን እስካሁን በብቸኝነት የሚካሄድባቸው ቦረናና ጉጂ አካባቢ ሰው በብሔረሰብ ማንነቱ ተገሎ ከሆነ አመላክቱኝ። ስለ ገዳ ስርዓት በመጽሐፍ ደረጃ ስላስቀመጥኩትና በተደጋጋሚ ስለሄድኩበት አሁን አላወሳውም። ብናውቅበት በዓለም መድረክ የሁላችንም መደበቂያ ነበር። በዋቄ ፈና ስርዓት እሬቻ ላይ ዋቄ ፈታዎች ለፈጣሪያቸው የሚያቀርቡት ምስጋና ሲሆን በዓሉ ፍቅር፣ እርቅ፣ ይቅርታና አንድነት የሚንጸባረቅበት ነው። የአብሮ መኖር ጥላቻ ካልሆነ በስተቀር እኔ አንድ ሃይማኖት እምነት አለኝ፣ ኦርቶዶክስ ተዋህዶ ትባላለች። ሌላው እምነት አረዳድና አስተሳሰብ ልክ እንደ ዋቄ ፈና ማለትም እስልምና፣ ካቶሊክ፣ ፕሮቴስታንት፣ ሂንዱይዝም፣ ጁዲዝም፣ ሺንቶይዝም የየራሳቸው አስተምሮ አላቸው። በእነዚህ መካከል ጣልቃ እንደማልገባው ሁሉ በእሬቻ ጣልቃ አልገባም። በተመሳሳይ በዋቄ ፈና ጉዳይ በታሪክ ትምህርት ስለገለጽኳቸው ሌሎች እምነቶች እንደማወሳው ሁሉ ስለ ዋቄ ፈናም የማውቀውን ያህል አካፍላለሁ። ሌሎችን ሳይነካ ዋቄ ፈናን ለማጣጣል የሚሞክር ከበስተጀርባው ያለው ድብቅ ፍላጎት ግልጽ ነው። በመላው ዓለም የስነ ምግባር አስተምሮ አለ። አብዛኛው ሕዝብ እምነት አለው። ሆኖም በግለሰቦች ወይም በቡድን ደረጃ ከስነ ምግባር አሊያም እምነት የሚጣረሱ ጉዳዮች ቢፈጸሙ ኃላፊነቱ በዋናነት የየግለሰቦቹ የቡድኖቹ መሪዎች ካልሆነም ከእኩይ ፍላጎት የሚመነጭ ይሆናል። የናይጄሪያው ቦኮ ሐራም፣ የሶማሊያው አልሸባብ፣ የቅርብና መካከለኛው ምስራቅ አይሲስ፣ የትግራይ ወያኔ፣ የኦሮሞ ሸኔ የሚፈጽሙት አረመኔያዊ ድርጊት የማህበረሰብ መገለጫ አይሆንም። በዋናነት ጠላትነታቸው ለራሳቸው ሕዝብ ነው። አንዳንዶቹ ለነጻነት የሚታገሉ ናቸው በሚል እሰጥ አገባ አልዳክርም። ንጹሐንን የሚገል ነፃ አውጪ አይኖርምና። ቢሾፍቱ ማክስ 8 አውሮፕላን ሲወድቅ በእንባ የተጥለቀለቁ ኦሮሞዎች የኦሮሞ ስነ ምግባር መገለጫ ሰፉ ውጤቶች ናቸው። ኦሮሞ የራሱ ታሪክ፣ ሴና፣ ባህልና ልዩ ልዩ መገለጫዎች ወይም ኦዳ፣ የራሱ መሪዎች ወይም አባ አሉት። ከጦርነት ሰላምን ስለሚመርጥ እኛ የሰላም አምባሳደሮች ነን። ኑር ወረ ነገ ይላል። ውሃ ስትጠይቀው እርጎ ማለቱ ብቻ ሳይሆን በአንዳንድ ሁኔታዎች ካሳ የማይጠይቅበት ሁኔታ ጭምር በስፋት ይስተዋላል። እንኳን ሰው ሊገድል እርጥብ ዛፍ አይቆርጥም። ኢትዮጵያውያን በማነጽ ረገድ ትላንትም ዛሬም እየከፈለ ያለው ዋጋ የሚተመን አይደለም። Priceless ይሉታል ፈረንጆች። በጥቅሉ ኦሮሙማ የምናውቀው መልካም ኦሮሞነት መገለጫ ነው። በአንጻሩ ኦነጋዊነት ከግማሽ ክፍለ ዘመን ያነሰ ዕድሜ ያለው፣ በውጤቱ ሀገር አፍራሽ ከፋፋይ አስተሳሰብና ተግባር ነው። ከኦነጎች መካከል ለነጻነት፣ እኩልነት፣ አንድነት፣ ፍትህና የዲሞክራሲያዊ መንፈስ ዋጋ ለከፈሉ የኦሮሞ ልጆች ትልቅ ክብር አለኝ። ሀቁ ይህ ሆኖ ሳለ ኦነጋዊነት ይውደም የሚሉ ቡድኑን ብቻ ለይተው እያወገዙ ስለሆነ የሚመለከታቸው ኦነጎቹ መልስ ይስጧቸው። ኦሮሙማ ይውደም የሚሉ በሙሉ ግን ኦሮሞ ይውደም እያሉ በመሆኑ ትወድማለህ እንጂ ኦሮሞ አይወድምም። NB ኦነግንም ሆነ የዳቦ ስሙን ሸኔን ከነ አረመኔያዊ ድርጊቱ የኔን ያህል ያወገዘ በጣም ጥቂት ናቸው። ያለ ፍርሃት ፊት ለፊት በማውገዝ ግን ድርሽ ድርሽ የሚለኝ አንድም ሰው አላውቅም። ሆኖም አዲስ የዳቦ ስም ሰጥተህ ኦሮሙማ ይውደም ስትል ግን እደግመዋለሁ፣ ትወድማለህ እንጂ አንወድምም። ገዳይ ቢሆን ኖሮ በ40 ዞኖችና ከተማ አስተዳደሮች፣ በሺዎች ወረዳዎችና ቀበሌዎች ሁሉ ኢትዮጵያዊ በፍቅር አይኖርም ነበር። ከታች ለተጠየቅኩት ጥያቄ የሰጠሁት ምላሽ እንደሚከተለው ማስፈር አስፈላጊ መስሎ ታየኝ። አማራነት ምንድን ነው? ሲዳማነት ምንድን ነው ብሎ መጠየቅ ትርጉም አልባ ነው። ኦሮሙማ በኦሮምኛ ቀጥተኛ ትርጉሙ ኦሮሞነት ነው። በጥቂቱ አብራራሁት እንጂ ማብራሪያ አያስፈልገውም። አማራ ቋንቋው አማርኛ ስለሆነ ሌሎች ቋንቋዎች ማብቂያ ላይ ኛ ይጨምራል። ትግርኛ፣ ጉራግኛ፣ ሲዳምኛ፣ እንግሊዝኛ፣ ኦሮሞ የራሱን ቋንቋ አፋን ኦሮሞ ስለሚል ሌሎቹን አፋን ሲዳማ፣ አፋን አማራ ይላል። አማራነት ይውደም ብንልና አማራነት ስንል አስተሳሰቡ ነው ብንል ተገቢ ነው ወይ? የጥያቄ ምልክት። በተመሳሳይ ኦሮሙማ ኦሮሞነት ይውደም ብለህ አዲስ አገላለጽ ለጥፈህ ብትጓዝ ያኗኑረናል ያናኑራል ወይ? ለግማሽ ክፍለ ዘመን ያረጠ ኦነጋዊነት ወይም ሌላ ስያሜ መስጠት እየተቻለ ኦሮሞን መስደብ ለምን አስፈለገ? ለሌላው ጠያቂ የሰጠሁት መልስ በኦሮሙማ ዙሪያ የግል ትርጉምህን ለምን ትሰጣለህ? አማራነት ጥቂት ጽንፈኞች የራሳቸውን ከፍታ አጉልተው ሌላውን ለማንጓጠጥ ጭምር እየተጠቀሙበት ስላሉ አማራነት ይውደም ልንል ነው ወይ? ለምን ጽንፈኞቹ ኦነጋውያን መሆናቸውን ተረድተን በዚያው ልክ አንሄድም? ሆነ ብለው ለሚለኩሱት እሳት ስለምን ነዳጅ ቤንዚን ማቀጣጠያ ሆነን እንገዛላቸዋለን? የተሻለ መንገድ እያለ ብልህነት ለምን ገንዘብ አናደርገውም? የሚል መልእክት አስፍሯል። እንግዲህ ታዬ ቦጋለ አረጋ መምህር ነው። በጣም ንቁ ተሳትፎ ያደርጋል። በጣም የምወደው ሰው ነው። በግሌ አደንቋለሁ። ነጭ ነጩን የሚያወራ ሰው ነው። ብዙ ሚዲያዎች ላይ አይተነዋል። የግል ሀሳቡ በጣም በብዙ መንገድ ይገልጻል። የሚነቀፈውን ይነቅፋል፣ የሚደገፈውን ይደግፋል እና እይታው በጣም ደስ ይለኛል። የእሱን ሀሳብ ለማካፈል ነው የመጣሁት። ከልብ አመሰግናለሁ። ተከታዮቼ ሀሳብ ስጡበት።